ያው እቃውን በዚህ መልኩ አስረክበናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ያው ቢመሽብንም አሁን ወደ ቡታጀራ ጉዞ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኔ ያለሁላችሁ አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንዴት ናችሁ? እንደምን ሰንብታችኋል? ሰላም ነው አይደል? እኔ ያለሁኝ አልሐምዱሊላህ። ኢንሻአላህ ዛሬም በሌላ አዲስ ቪዲዮ መጥቼላችኋለሁኝ ማለት ነው። የዛሬው ቪዲዮ ያው በዋነኝነት እኔ እነዚህ ያው እዚህ ጋር ስለነበሩ ላሳያችሁ ብዬ ነው። እነዚህ አሁን ወደ ተለያየ ሀገር የሚሄዱ እቃዎች ናቸው። እንደምትመለከቷቸው የአረቢያ ጨርቅ ናቸው። በተለያየ color፣ በተለያየ ዲዛይን፣ በተለያየ አይነት የተሰራ ነው። ይሄ ሁሉ የምትመለከቱት ማለት ነው። እዚህ ጋር ሌላ ነው የተደግፍ ያለው። ይሄ በጣም አያምርም? በነገራችን ላይ በጣም ነው የሚያምረው። ሌሎቹም ያው የየአባቱ ምርጫ ነው፣ የየአባቱ ፍላጎት ነው። እዚህ ጋር እርሳስ color አለ። ይሄ በጣም ነው የሚያምረው። በእርግጥ ሁላቸውም ያምራሉ። የየአባቱ ምርጫ ነው ማለት ነው። ይሄኛው ፌስታል ግን ያው ሌላኛው እንትን ይሄ የሚታያችሁ ማለት ነው። ሌላኛው ተመሳሳይ የዚህ ጨርቅ አባት ነው። ያው ብዛት ስላዘዘች ነው። ከላይም ያለው ደግሞ የዚህ የቀዩ ጨርቅ ጓደኛ ነው ማለት ነው። እና ኢንሻአላህ ወደ መጣሁበት እንትን ርዕሴ ልሂድና ዛሬ ወደ ማሳያችሁ ቪዲዮ ማለት ነው። እነዚህ ጨርቆች ያው በእግር መንገድ ላሳያችሁ ብዬ ነው። እነዚህ ብቻ አይደሉም፣ ሀቂቃ class ላይ ራሱ ሞልተዋል እስከነ ደካያቸው እስከነ ጨርቃቸው እና ያው ወደ ተለያየ ሀገር ወደ ተለያየ ቦታ የማደርሰው ነው። በትዕዛዛችሁ ትንሽ ነገር ብዘገይ እንኳን ያው አውፍ እንደምትሉኝ ተስፋ አደርጋለሁኝ። ጥራት ያለው ነገር ለመስራት ትንሽ ነገር ዘግየት ይላል። በዛ ላይ ደግሞ ኦሮፋ order አስይዤ ስለሆነ የማስተናግዳችሁ ማለት ነው። እና ኢንሻአላህ በቻልኩት አቅም አማናዬን በስነ ስርዓት እየተወጣው ነው ብዬ ተስፋ አደርጋለሁኝ። አማና ማለት በጣም ከባድ ነው። ሀቂቃ የሚያውቀው ያውቀዋል ማለት ነው። መቀጠል ግን ይሄ የአንዲት እህታችን እቃ ነው። ይሄ አራት ካርቶን እንደምትመለከቱት ከላይ አንድ፣ ሁለት፣ ሶስት እና አራት ከስር ያው ይሄ የምትመለከቱት ማለት ነው። እና አራት ካርቶን እዚህ ጋም የብፌ እቃ አለ ከሱ ጋር አምስት ካርቶን ማለት ነው። Class ላይ ሮቶ አለ። ሮቶን አመጣለሁኝ እና ሮቶ፣ ድስት እና ሰርቪሶች አሉ፣ ማይካ ሰርቪሶች። እነሱን ከነዚህ እቃዎች ጋራ በአንድ ካርቶን አድርጌ፣ በካርቶን ሳይሆን በሮቶ፣ ግማሹን በሮቶ፣ ተሰባሪ ያልሆነውን በሮቶ፣ ተሰባሪ የሆነውን ደግሞ በካርቶን አድርጌ እሽግ አድርጌ ልክ እንደ ካርጎ እቃ አድርጌ እንትን እላታለሁ ማለት ነው። ወደ ቤቷ ወስድላታለሁኝ ማለት ነው። ቤቷ ከሄደ በኋላ ሌላ ሰው እንዲከፍተው፣ ሌላ ሰው እንዲነካው፣ ሌላ ሰው እንዲያየው ስለማትፈልግ፣ ራሷ መጣች ጊዜ ብቻ ከፍታ ልትጠቀምበት ስለምትፈልግ እኛም ደግሞ በዛ አይነት መልኩ አሽገን የካርጎ እቃ ነውና እንዳትነኩ ብለን ነው ለቤተሰቦቿ የምናስረክብላት ማለት ነው። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ስንት ብር የጨረሰ እቃ ነው ካላችሁኝ በእርግጥ እያንዳንዱ እቃ ዋጋውን እየነገርኳችሁ ወደ ሮቶ ሳስገባ አሳያችኋለሁኝ ማለት ነው። መቀጠል ግን ስንት ብር ነው የጨረሰው ካላችሁ ምናልባት ይሄ አራት ካርቶን እቃ ከነ ሮቶ ከነ ሁለት ትላልቅ ድስቶች አሉ፣ ከነ ትላልቆቹ ድስቶች፣ ይቅርታ ካሜራው እንትን እያለ ነው ማለት ነው፣ ደብዘዝ ይላል ማለት ነው። እና ከሁለቱ ድስት ጋራ ከነ ካርቶኑ ከነ የብፌ እቃ ይሄ ባለ አምስቱ የጨረሰው 37,000 ብር ነው የጨረሰው ማለት ነው። አጠቃላይ 36,700 ብር ማለት ነው። ያው 37,000 ብር ማለት ነው አጠቃላይ ማለት ነው። እና እያንዳንዱን እቃ ሂሳብ እያደረግኩኝ አሳያችኋለሁ። ኢንሻአላህ እንደምትወዱት ተስፋ አደርጋለሁኝ። እቃውንም ዋጋውንም እንደምትወዱት ተስፋ አደርጋለሁ። ከዛ በኋላ ግን ተሰባሪ የሆነውን እቃ በካርቶን፣ ተሰባሪ ያልሆነውን እቃ ደግሞ በሮቶ አድርጌ አሽጌ ወደ ቤተሰቦቿ አደርስላታለሁኝ ማለት ነው። እህቴም አንቺም ደስተኛ እንደምትሆኝ ተስፋ አደርጋለሁኝ። ኢንሻአላህ በሰላም በደስታ ፍቅር አገርሽ ገብተሽ የምትጠቀሚበት አላህ ያደርግሽ። ኢንሻአላህ ምኞቴ ነው፣ ዱአዬ ነው። አላህ ምኞታችን ያሳካልን፣ ዱአችን ይቀበለን ማለት ነው። አሁን ቀጥታ ወደ እቃዎቹ ዋጋ እንሄዳለን ማለት ነው። እና ውድ ቤተሰቦች ያው እቃውን መጀመሪያ አውጥቼ ከዛ እያንዳንዱን ዋጋ ብነግራችሁ ይሻላል ከእቃው ጋራ ብዬ ነው። ምክንያቱም ካርቶን እንደገና ካርቶን ከፍቼ እንደገና እቃውን አውጥቼ እንደገና እንትን እስከምን ድረስ ለእናንተም ጊዜው እንትን ከሚልባችሁ ላሳጥርላችሁ ማለት ነው። እያንዳንዱ የጻፍኩትን እቃ እያስወጣኝ በዚህ በኩል አሳያችኋለሁ ማለት ነው። ድስት ባለ አምስት ፍሬ ሞገስ 800 ብር ነው የገዛሁት ማለት ነው። ይሄ ነው ድስት ባለ አምስት ፍሬ ማለት ነው፣ ሞገስ የሚባለው። ሌላም ድርጅት አለ ዋጋው ከዚህ የሚቀንስ፣ ግን ሞገስ 1800 ብር። ፈንዲሻ ረከቦት እዚህ ጋር አለላችሁ ከስር። እንዴት አድርጌ ላሳያችሁ? መጨረሻ ላይ ያሳያችኋለሁ ኢንሻአላህ። ፈንዲሻ ረከቦት 1700 ብር ነው፣ የታወቀ ነው። ሁለት ፔርሙዝ 2000 ብር፣ አንድ 1000 ብር። ያው የብረቱ ፔርሙዝ ነው የገዛሁላት አንድ ይኸው እዚህ ጋር፣ ሁለተኛ ደግሞ ይኸው ሁለት ፔርሙዝ፣ መቀጠል ደግሞ ሁለት ጆክ፣ አንዱ 270 ብር እና አንዱ 90 ብር። የ270 ብሩ ይሄ ነው። ሁለት እንትን አሉት ከውስጡ የውሃ መጠጫ አሉት ማለት ነው። ይሄ 270 ብር ነው የገዛሁት። ይሄኛው ደግሞ 90 ብር፣ ጆክ ብቻ ነው፣ ይሄ ምንም የለውም ማለት ነው፣ ፕላስቲክ። ሁለት ብርጭቆ አንድ 600 ብር እና አንዱ ደግሞ 640 ብር። ይኸው ይሄ ባለ 640 ብር ነው፣ ረጅሙ የሚባለው ማለት ነው። ረጅም ብርጭቆ የሚባለው ነው። አምጥቼ ላሳያችሁ ነው። ይሄ ማለት ነው። ይሄ ባለ 640 ብሩ ነው። ደርዘን ነው የገዛሁላት። ሁለት ካርቶን ነው ያሳያችኋል። አንድ ካርቶን ይሄ ነው። ሌላኛው ካርቶን ደግሞ ይኸው እዚህ ጋር እንደምትመለከቱት ሁለት ካርቶን ስድስት ስድስት ፍሬ ነው የሚይዘው። አንድ ካርቶን ስድስት ፍሬ ነው የሚይዘው ማለት ነው። ሌላ ደግሞ የሻይ ቡሽ ሁለት ደርዘን ብላኛለች። አንዱ ደርዘን 900 ብር፣ አንዱ ደርዘን ደግሞ 1000 ብር ነው የገዛሁላት። እሺ፣ የሻይ ቡሽ ደርዘኑ 1000 ብር የገዛሁት ይሄኛው ነው። ይሄ ማለት ነው። ይሄ ጅብ አራት ማዕዘን ነው። አራት ማዕዘን የሚባለው ይሄንን ማለት ነው። ይሄ እንደምትመለከቱት ይሄኛው 1000 ብር ነው የገዛሁላት በደርዘኑ ማለት ነው። ደርዘኑ ያው ሁለት ካርቶን ነው። ደርዘኑ ያው ስድስት ስድስት ፍሬ ስለሆነ የሚመጣው ይሄ እንደምትመለከቱት አንድ አለ። ይሄኛው ደግሞ ሁለት ማለት ነው። ያው ሁለቱ አንድ ደርዘን ነው። 900 ብር ደግሞ የገዛሁላት የሻይ ቡሽ አሁንም ደርዘኑ ያው ይሄኛውም ከነ ማስቀመጫው ነው የገዛሁላት። ይሄኛውም ደርዘን ያው ሁለት ደርዘን ስላለች ቀያይራ ለመጠቀም እንዲያመቻት ሁለት ደርዘን ብላኛለች። አንዱ ደርዘን ይሄ ነው ማለት ነው። ይሄኛው 900 ብር ነው የገዛሁት ከነ ማስቀመጫው ማለት ነው። መቀጠል ደግሞ ብረቱ ሰርቪስ 1000 ብር። ያው የብረቱ ማይካው ሰርቪስ የብረቱ ሰርቪስ ሶስት ፍሬ እንደምትመለከቱት ማለት ነው። ማውጣት ካለብኝም አንድ አውጥቼ ላሳያችሁ ማለት ነው። ያው ይሄንን ነው የገዛሁላት ሶስቱ ፍሬ 1000 ብር ማለት ነው። መጥበሻ ባለ ሶስት ፍሬው 800 ብር ነው የገዛሁላት። መጥበሻ ባለ ሶስት ፍሬው ያው እንደምትመለከቱት የወጥ ጭልፋ ሶስቱ 150 ብር፣ አዎ ሶስቱ 150 ብር ነው የወጥ ጭልፋ የገዛሁላት። ያው እንደምትመለከቱት ሶስት ፍሬ ነው። ሶስቱ 150 ብር ነው የገዛሁላት ማለት ነው። ሌላ ደግሞ የወጥ ማቅረቢያ ባለ ሶስት እንትን ነው። የወጥ ማቅረቢያ ማለት ይሄ ነው። ይሄ ወጥ ጨልፋችሁ በዚህ እንትን አድርጋችሁ ያው የተለያየ አይነት ወጥ አድርጋችሁ እንግዳ ፊት የምታቀርቡበት ማለት ነው። እዚህ ጋር ደግሞ ጭልፋው አለ የራሱ ማለት ነው። ያው ጭልፋውና የወጥ ማውጫው እንዲቀራረብ አድርጌዋለሁ። እዚህ ጋር ክዳኑ እንትን ነው፣ መስታወት ነው። ወጡ ምን ወጥ እንደሆነ በመስታወቱ ማየት ትችላላችሁ ማለት ነው። አሳይን ደግሞ ካላችሁኝ አንዴ ላሳያችሁ ማለት ነው። ምናልባት የማታውቁት እንኳን ካላችሁ ማለት ነው። ያው እንደምትመለከቱት ይሄ ክዳኑ ነው። ይሄ ደግሞ የክዳኑ ማሰሪያ ነው። ክዳኑ ይሄ ክዳኑ እንደዚህ አይደለም፣ እዚህ ጋር ማሰሪያ ያለው ማለት ነው እና የሚታሰርበት ነው። እያንዳንዱ ያው ሶስት አይነት ነው። ይሄ የትልቁ ነው ማለት ነው። እንደዚህ ነው የሚከደነው። በመቀጠል ደግሞ እዚህ ጋር ያው ማሰሪያ ያለው ብያችኋለሁ። እዚህ ጋር ይሄ እሷ ስትመጣ ስትፈልግ ታገናኛችኋለች ማለት ነው። ኢንሻአላህ ዋጋው 1500 ብር ነው። በነገራችን ላይ ይሄ ነገር አንደኛና ሁለተኛ አለው። አንደኛና ሁለተኛ አለው፣ ደረጃ አላቸው። ይሄ አንደኛው ነው፣ 1500 ብር ማለት ነው።
ሶስት ማንኪያ ደርዘን 200 260 260 ብር። ያው ደርዘን ማንኪያ 260 ብር። ሹኪያ ደርዘን ያው 260 ብር። እሺ፣ ሶስት መክተፊያ 700 ብር። ሶስት መክተፊያ ያው እንደምትመለከቱ ሶስት አይነት የቲማቲም፣ የካሮት እና ቀይ አትክልት በላችሁ እንግዲህ ሶስት አይነት መክተፊያ ገዝቼላታለሁ በደረጃ 700 ብር ማለት ነው። መቀጠል የውሃ ገላያ 600 ብር። የውሃ ገላያ 600 ብር። ሌላ ደግሞ ሶስት ደርዘን የቁርጥ ሳህን፣ ሶስት ደርዘን የቁርጥ ሳህን ያው እንደምትመለከቱት ነው። ይሄ ሳህን 80 80 ብር ነው አንዱ ፍሬ ማለት ነው። አንዱ ፍሬ 80 80 ብር ነው የሚሸጠው። ሶስቱ ደርዘን ስንት ነው የገዛሁለት? የቁርጥ ሳህን ሶስት ደርዘን 2880 ብር ማለት ነው። 2880 ብር። ያው ሶስት ደርዘን የቁርጥ ሳህን ገዝቼላታለሁ ለእህታችን የቤቷ ማለት ነው። ባለ ሳፋ፣ ሳፋ ማለት ይሄ ነው። ይሄ እንደምትመለከት ሁለት ትልልቅ አለ 310 310፣ መካከለኛ 270፣ አነስተኛ 250 ብር ማለት ነው። ያው እንደምትመለከቱት ሶስት ደረጃ ነው ያላቸው። እሺ፣ የምግብ ሱፍራ ሁለት፣ አንዱ 200 ብር እና አንዱ ደግሞ 150 ብር ማለት ነው። የምግብ ሱፍራ አንዱ 200፣ አንዱ 160፣ አንዱ 200 ብር። ስቶቭ 900 ብር። ስቶቭ 900 ብር። ማንቆርቆሪያ 1 ሊትር 450 ብር እና 2 ሊትር 500 ብር። ቆይ ላሳያችሁ። ያው እንደምትመለከቱት 1 ሊትር እና የአንድ ሊትሩ ነው። ይሄኛው ደግሞ 2 ሊትሩ ነው ማለት ነው። እሺ፣ ሌላ ደግሞ ድስት ትልቁ አለ አሳያችኋለሁ። 25 ሊትር 2500 ብር። ድስት አነስተኛው 20 ሊትር 1800 ብር። ጥበብ ሲኒ ከነጀበናው ያው እንደምትመለከቱት ጥበብ ሲኒ ከነጀበናው ነው ማለት ነው። ጥበብ ሲኒ ከነጀበናው 3000 ብር። ጥበብ ሲኒ እንደገና ደርዘን፣ ጥበብ ሲኒ ከነጀበናው ለብቻው ነው፣ ደርዘን ደግሞ ለብቻው። ያው እንደምትመለከቱት ይሄ ደርዘን እዚህ ጋር እንዳለ፣ እዚህ ጋር ደግሞ ሌላ አንድ አለላችሁ ማለት ነው። 800 ብር። የብፌ እቃ ባለ አምስቱ ያው እዚህ ጋር እንደምትመለከቱት ይሄ የብፌ እቃ ነው፣ ባለ አምስቱ ማለት ነው። 2800 ብር። ሱፍራ 650 ብር። በረዶ ብርጭቆ 1030 ብር ማለት ነው። ያው ሱፍራ ይሄ ነው 650 ብር። የቡና ሱፍራ በረዶ ብርጭቆ 1030 ብር ይሄ ነው። በረዶ ብርጭቆም ደርዘን የገዛለት ይሄ 1030 ብር፣ ይሄኛው ደግሞ 500 ብር ማለት ነው። ደርዘን እንዲሆንላቸው አንድ አይነት ናቸው። ያው አንድ ጆክ ኖሮት 12 ብርጭቆ ማለት ነው። ይሄ ግን የካርቶኑ፣ ይሄኛው የካርቶኑ የሚመጣው ስድስት ብርጭቆና አንድ ጆክ ነው። ከዚህኛው ጋር ሲሆን ግን 12 ብርጭቆና አንድ ጆክ ይሆናል ማለት ነው። ስለዚህ ደርዘን ይሆንላታል ማለት ነው። ደርዘን አድርጌላታለሁ ማለት ነው። እዚህ ጋር ደግሞ ሌላ የውሃ ብርጭቆ ቅድም አላሳየኋቸውም። ያው ስድስት ፍሬ 12 ፍሬ በዚህኛው ገዝቼላታለሁኝ ማለት ነው። የውሃ ብርጭቆ ይሄ 600 ብር ነው። ያኛው 620 ብር ነው፣ 660 ብር ነው ያልኳችሁ። የኛው ደግሞ 600 ብር ነው። ያው ረስቼዋለሁ እንግዲህ ስልኬ ላይ ስለተጻፈ ማለት ነው። እኔ እቃ ስገዛ ስገዛ ቀጥታ ወደ እነሱ ነው የምጽፈው። ለምን የእነሱም ሀቅ ወደ እኔ እንዲገባ አልፈልግም፣ የእኔም ሀቅ ደግሞ ወደ እነሱ ሊሄድ ስለማልፈልግ ማለት ነው። እዚህ ጋር ደግሞ የሾርባ ኩባያ አለ። 12 ፍሬ ነው። 12 ፍሬ የሾርባ ኩባያ የገዛውላት 80 80 ብር ሂሳብ ነው ማለት ነው። ሌላ ድስቱንና ሮቶ ላሳያችሁ ማለት ነው። 20 ሊትር ያልኳችሁ ይሄ ነው። ዋጋውን ነግሬያችኋለሁኝ። 20 ሊትር ያልኳችሁ ይሄኛው ድስት ነው። 25 ሊትር ያልኳችሁ ደግሞ ይሄኛው ድስት ነው። ያው እህታችን ቤቷ ውስጥ ሆና ወጥ ልትሰራ መቤት የተለያየ ነገር ለመስራት ትፈልግ ድግስ ቢኖርባት እንኳን ሌላ ቦታ ትሄድም ማለት ነው። በእርግጥ ከዚህ የሚበልጡ አሉ። ዋጋቸውም እንደዛው ከፍ የሚል ድስትነታቸውም ከዚህ የሚበልጥ አለ። ይሄኛው 25 ሊትር ነው፣ ያኛው 20 ሊትር ነው ማለት ነው። እና ሮቶ አለ። አሁን እቃዎች የምሰበሰብበት ሮቶ ደግሞ አምጥቼ ላሳያችሁ ማለት ነው። ያው ይሄ ሮቶ ነው እንደምትመለከቱት ትልቅ ነው። ለካሜራው በልጦታል ማለት ነው። 700 ብር የገዛውላት። አሁን እቃዎቹ ወደዚህ እናመጣለን። ከዛ በኋላ እናሽጋቸዋለን ማለት ነው። ኢንሻአላህ አብራችሁ ቆዩ፣ ተከታተሉ።
ውድ ቤተሰቦቼ ያው እንደምትመለከተው እቃው ወደዛ ወደዚህ እንዳይል አድርጌ በዚህ መልኩ አስገብቼዋለሁ ማለት ነው። እዚህ ውስጥ ያሉት አሁን ተሰባሪ ያልሆኑ እቃዎች ናቸው። ይሄ በቃ ሞልቷል ማለት ነው። በ36,700 ብር እቃ ይኸው ሞልቷል ማለት ነው። ሞልቶም ያው እዚህ ጋር ተትረፍርፏላችኋል። እነዚህ ደግሞ ያው ትንሽ ተሰባሪ ናቸው። እነዚህ ሳፋዎቹ ስለማይገቡ ነው እና እዚህ ጋርም አሉ። ይሄ ሁሉ ደግሞ እቃ እንደገና በአንድ እንትን አደርጋቸዋለሁ፣ በካርቶን አደርጋቸውና ከዛ በኋላ ሽክሽክ ሽክ አድርጌ ለእህታችን እቃዋን በአማና ኢንሻአላህ ወስጄ አስረክብላታለሁኝ። ደስተኛ እንደምትሆን ተስፋ አደርጋለሁ ኢንሻአላህ። ሳሽገውም አብራችሁን ቆዩ ውድ ቤተሰቦቼ። በስተመጨረሻም ይኸው ተሰባሪዎቹ እቃ በዚህ ውስጥ አድርጌ እንደዚህ አሽጌያቸዋለሁ። እስቲ እዩት። አሁን የካርጎ እቃ አይደል የሚመስላቸው፣ ማንም እንደማይነካው እርግጠኛ ነኝ ማለት ነው። ድስቱ ግን ያው ሮቶም ውስጥ መግባት አይችልም፣ ካርቶን ውስጥ መግባት አይችልም። በካርቶን በእንትን ለብቻው በማዳበሪያ አስረዋለሁ ማለት ነው። ያው ሮቶም ልክ እንደ ካርጎ እቃ አድርጌ በዚህ መልኩ አሽጌላታለሁኝ ማለት ነው። እህታችን እንግዲህ ደስተኛ እንደምትሆኝ ተስፋ አደርጋለሁኝ። እቃዎችሽ እዚህ ጋር ናቸው። ሌላው ደግሞ እዚህ ጋር ነው። ያው ድስቱ አለ። በቃ እቃዋን በዚህ መልኩ አስረክበናል። ወላኪን ግን መሽቶብናል ማለት ነው። አላህ በሰላም ወደ ቤታችን ይመልሰን። ዱአ አድርጉልን ውድ ቤተሰቦቼ። ኢንሻአላህ በሰላም ወስጄ ለቤተሰቦቼ የማስረክብ አላህ ያድርገኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮውን ወዳችሁና ፈቅዳችሁ እስከዚህ ደቂቃ ድረስ ስለተከታተላችሁኝ ከልብ አመሰግናለሁኝ። በያላችሁበት አላህ ይጠብቃችሁ። የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ።